ሰላም ሰላም፣ እንደምን አደራችሁ ውድ አድማጮቻችን። ሰበዛችን ካሁን ሰዓት ጀምሮ መደመጥ ይጀምራል። ጣቢያችን አዋሽ 90.7 ኤፍኤም ላይ ነው የምንገኘው። 6804 በድምፅም በአጭር የጽሁፍ መልእክትም ሀሳባችሁን ልትገልጹልን ትችላላችሁ። አማኑኤል አሻግሬ፣ አዲሱ ደበበ፣ ጽጌሬዳ ሲሳይ አሃቲ የዕለቱን መሰናዶ ይዘን መጥተናል። ቀናችሁ ብሩህ እንዲሆን የተለያዩ መሰናዶዎችን፣ ጣፋጭ ፕሮግራሞችን እንደዚሁም ደግሞ ምርጥ ምርጥ ሙዚቃዎችን ለእናንተ ልናደርስ ተዘጋጅተናል። ቴክኒኩን የሚቆጣጠርልን አለኸኝ ቢታው ነው የሚሆነው። 6804 ላይ ሀሳባችሁን ልትገልጹልን ትችላላችሁ። ዛሬ በሰበዝ የተለያዩ መሰናዶዎችን ይዘንላችኋል። ሰዓቱ ደግሞ አሁን መዳረሻ ላይ ነው የምንገኘው። እንደምን አደራችሁ አሀቲና አዲሱ?
ሰላም ብለናል።
አድማጮች እንዴት ናችሁ?
መልካም። በሰበዝ ዛሬ ምን ምን መሰናዶዎችን ይዘናል? እነሱን እናስተዋውቅና ወደ መዳረሻ እንሄዳለን።
መልካም፣ እንግዲህ እኔ ጋ ብዙዎቻችን ፊልም ያዝናናናል። ፊልም ምርጫችን ግን ስለ እኛ ማንነት ምን ይላል በሚል የጥናት ገጽ ይዘን መጥተናል።
አዎ፣ ፊልም የመዝናኛው ዘርፍ ላይ እንግዲህ ዓለምን እየተቆጣጠረ ነው። እስኪ እንግዲህ ስለ ባህሪያችን ደግሞ ምትለን ይኖራል ማለት ነው።
እሺ፣ በምርጥ አምስታችን ደግሞ ቡናን የመጠጣታችን አስገራሚ ምክንያቶችን እንመለከታለን።
ቡና የመጠጣታችን ምክንያት
አስገራሚ የሆኑ ምክንያቶችን አምስቱን እንመለከታለን።
መልካም። እንደተለመደው በህይወት ቅመም ለህይወታችን ወሳኝ የሆኑ ጉዳዮችን የምናነሳበት ነው። ዛሬ በህይወት ቅመም የምናነሳው ቶሎ እንዲገባን እንድናስታውስ የሚያደርጉ ወሳኝ ነጥቦችን እንመለከታለን። በህይወት ቅመም
በተለይ ትምህርት ዓለም ውስጥ ላሉ ሰዎች በጣም ተገቢ ይመስለኛል። እንግዲህ ቅዳሜን ፏ ብለን ነው የምንጀምረው።
መልካም። እሺ፣ ሰሞነኛ ወሬዎችን እናነሳሳ።
እሺ፣ እኔ ጋር እንግዲህ ሰሞነኛ ወሬዎች ላይ ሐሙስ ዕለት አንድ የኪነ ጥበብ ባለሙያ እሱን ለማስታወስ ወይም ደግሞ እሱን ለመዘከር የተደረገ ፕሮግራም ነበረ። እሱም እንግዲህ ሁላችንም እንደምናውቀው በኮሮና ቫይረስ ባለፈው ያጣነው አንድ ትልቅ አርቲስት አለ፣ ደራሲ መስፍን ጌታቸው ነው። እሱን ለመዘከር እንግዲህ የኪነ ጥበብ ባለሙያዎች የተለያዩ ፕሮግራሞችን አዘጋጅተው ነበረ። ይህም ፕሮግራም እንግዲህ የተካሄደው በብሔራዊ ቲያትር ነበረ። በዛ ፕሮግራም ላይ የተዘጋጁ የተለያዩ ዝግጅቶች ነበሩ። ከነዛም ውስጥ እንግዲህ የመስፍንን ሕይወት የሚያሳይ ዶክመንተሪ ተሰርቶ ነበረ። ከዛም በተጨማሪ ደግሞ የሕይወት ታሪኩ ባጭሩ ተገልጾ ነበረ መድረክ ላይ። እንዲሁም ደግሞ ሰው ለሰው ከተሰኘው ድራማው ላይ ተቀንጭቦ መድረክ ላይ ለተመልካች ቀርቦ ነበር ማለት ነው።
አሁ እንግዲህ የዘመኑ ቀጻፊ በሽታ ኮሮና ካሳጣን ድንቅ አርቲስታችን መካከል መስፍን ጌታቸው አንዱ ነው። እሱንም ለመዘከር ለማመስገን ወዳጅ ዘመዶቹ፣ የስራ አጋሮቹ በብሔራዊ ቲያትር ያዘጋጁት መሰናዶ ነበረ። ጥሩ ፕሮግራም ነበረ። በጣም የመስፍን የቅርብ ሰዎች ሀዘናቸውን ስሜታቸውንም ገልጸዋል በእለቱ። እንግዲህ ኮቪድ እኛ ሀገር ብቻ ሳይሆን ዓለምን እያስጨነቀ ነው የሚገኘው። በተለይም ደግሞ ወደ ህንድ የተሰማው ዜና በጣም አስገራሚ ነው። የተለያዩ የእምነት ተቋማት ላይ የሚያመልኳቸውን እያነሱ እየጣሉ ነበር፣ ከዚህ አስከፊ በሽታ ካላዳንከን በሚል። ይሄ እንግዲህ የሚያሳየው በጣም የሰው ልጅ በጣም በጭንቅ ላይ እንዳለ ነው የሚያሳየው። ስለዚህ ልንጠነቀቅ ይገባል። ሀገራችን ላይ ያለው መዘናጋት እንዳለ ነው። እባካችሁ አድማጮቻችን በያለንበት መጠንቀቅን እናዘውተር እንላለን።
አዎ፣ እንግዲህ ዛሬ ላይ ብዙዎች በሩቅ የሚያዩት ነገር አሁን በየቤታችን በየአካባቢያችን ላይ መስማታችን አዲስ እየሆነ አይደለም። ዓለምን የተለያዩ ሀገራት እየደቆሰ ያለና በጣም አሳዛኝ ነው። በተለይ ህንድ ደግሞ እንደምታውቀው ሃይማኖታዊ ብዙ ሃይማኖቶች የሚደረግባት ሀገር ናት። ከጥቂት ጊዜያት በፊት ይሄ ድቆሳ ጣሊያን ላይ ነበረ የበረታውና ጠቅላይ ሚኒስትሩ በምድር ያልሞከርነው ነገር የለም እስኪሉ ድረስ ስለ ዜጎቻቸው እጅግ ተጨንቀው ነበር። እኛም እንግዲህ ራሳችንን በግል ጠብቀን ይህን ዘመን እንድንሻገር ነው አበክረን የምንናገረው።
ልክ ነው።
በጣም ጥሩ። መዳረሻ ላይ እንደዚሁም የዕለቱን መሰናዶ አነሳሳን። 6804 የእናንተ ሀሳብ መስጫ ነው። በድምጽም እንደዚሁም ደግሞ በአጭር የጽሁፍ መልእክትም መግለጽ ትችላላችሁ። አሁን ደግሞ ሰዓቱ ምርጥ አምስት የምንሰማበት ሰዓት ነው። ወደ አህቲ።
እሺ፣ እንግዲህ ቅድም መግቢያችን ላይም እንዳልነው በምርጥ አምስታችን ዛሬ ቡናን የመጠጣታችን አስገራሚ ምክንያቶችን እንመለከታለን።
በዓለም ላይ እንግዲህ ከ80 በላይ ጎልማሶች ህዝቦች ማለት ነው ቡና የመጠጣት ልምድ አላቸው ወይም ደግሞ ቡናን መጠጣት በጣም ይወዳሉ። ይህን ታውቃላችሁ?
80%።
አዎ፣ 80% ፐርሰንቱ ማለት ነው።
የሚገርም ነው በጣም።
አዎ።
ይሄ ደግሞ እንግዲህ ሀገራችን ላይ በስፋት ይታወቃል። ምክንያቱም ቡና አብቃይ ሀገር ስለሆነ በርካታ ሰው ቡና ይወዳል።
አዎ፣ እንግዲህ ከሀገር ውስጥ ደግሞ ከሚጠጡት 10 ሰዎች መካከል 8 ሰዎች ማለት ነው ይህንን ጥንታዊ መጠጥ በዓለም ሕዝብ በፍቅር የሚወዱት ሲሆኑ ለመውደዳቸው ግን ብዙ ምክንያቶች ሊኖሩ ይችላሉ። ከነዚህም ውስጥ እንግዲህ በጥናት በሳይንስ ተደርጎ አምስቱን እንመለከታለን ማለት ነው።
አዲስ ቡና መውደድ ምክንያት ምንድን ሊሆን ይችላል? ከጥናቱ በፊት እስቲ።
ከስምንቱ አንደኛው መሆኔን በዚህ አጋጣሚ መግለጽ ፈልጋለሁ። የሚገርም ነው። ቡና ባህላዊ ትውፊቱም የሚያሳድርብን ተጽዕኖ አለ። ማህበራዊ ግንኙነታችንንም ሞቅ የሚያደርግ ነውና በጣም ተገቢ ጥናት ይመስለኛል።
አዎ፣ እንግዲህ አዳም ብለኸዋል። በተለይ ደግሞ እንደኛ ባሉ ሀገር ውስጥ ማለት ነው የቡና ባህላችን ለየት ያለ ነው። አፈላሉ ብዙ ነገሩ ማለት ነው።
Ceremony ው ለየት ይላል። እንደውም ብዙ ሰው ቡና ትጠጣለህ ሲባል ceremony ውን ነው እንጂ
በዋናነት ክብሩ ነው የሚባል ነገር
እሱ ላይ ትኩረት እናደርጋለን። የሆነ ድባቡ ለየት ያለ ስሜት ይፈጥራል።
እነሱን እንግዲህ በሳይንስ የተረጋገጡትን አምስቱን እንመለከታለን። የመጀመሪያው ነጥባችን የሚሆነው እንግዲህ ቡና ሰዎችን በስሜት እንደሚተሳሰሩ ይረዳቸዋል። በስሜት እንዲቆራኙ ይረዳቸዋል ማለት ነው። ቡና ስንጠጣ አብረን ከመቀመጥ ሰው ጋር በተለያዩ ሀሳብና ስሜቶች የመገላለጽ ልምዶች አሉ። ቡና ስንጠጣ አብዛኛውን ጊዜ ብቻችንን አንጠጣም። ወይ አንድ ሰው ወይ ሁለት ሰው ከስራ ባልደረቦቻችን ጋር እንጠጣለን፣ ቀልቀል አድርገን ማለት ነው።
ቀልቀል አድርገን
ያ በሚሆንበት ጊዜ ደግሞ የተለያዩ ነገሮችን እንነጋገራለን፣ የተለያዩ ሀሳቦችን እንሰጣጣለን። በሀገራችን ኢትዮጵያ በዚህ ጥሩ ማሳያ ትሆናለች። ይህ ልምዳችን ጥሩ ባህል ስለሆነ ማለት ነው። እንግዲህ የኛ ሀገር ሰዎች ስለ አካባቢያቸው፣ ስለ ልጆቻቸው፣ ስላለው ነገር፣ ስለ ወቅታዊ ነገር በዛ በቡና ሰዓት ውስጥ ይወያያሉ ማለት ነው። ይሄ እንግዲህ ጥሩ ነገር ነው። ሌላው ደግሞ አሁን ዘመን ላይ እየቀረ ወይም ደግሞ እየተቀየረ ሲመጣ ምን ይሆናል? ቡና ጠጡ የሚባል ነገር አለ ብዙ ቦታ ላይ ማለት ነው። እዛ ቦታ ላይ እንግዲህ ከጓደኛህ ጋር ከተለያዩ ሰዎች ጋር እዛም ላይ የተለያዩ ነገሮችን ታደርጋለህ። እንዲሁም ደግሞ ከሌሎች ምግቦች ወይም መጠጦች ጋር ፍጹም ሊጣመር ይችላል ማለት ነው። ቡና ከማንኛውም ነገር ጋር ትጠጣዋለህ ማለት ነው ቡናን። አንደኛው ነጥባችን ይሄ ነው።
ቡና ይሄ የጀበና ቡና በተለይ ከምሳ ሰዓት በኋላ ሰብሰብ ተብሎ ሁለት ሶስት ሆነው ሀሳብ እየተለዋወጡ የተለያዩ ኩኪሶችንም እየተወሰደ አብሮ ያስኬዳል፣ ያጨዋውታል ይባላል። በስሜት መተሳሰሩ ደግሞ ለየት የሚያደርገው ይመስላል።
ልክ ነው። ቡና ከተለያዩ ነገሮች ጋር እንጠጣዋለን ሲል ከወተት ጋር ከሻይ ጋር እየቀላቀል መጠጣታችንን ልብ ይሏል።
ሌላኛው ነጥባችን ደግሞ ቡናን ለአንዳንድ የጤና በሽታዎች ተጋላጭ እንዳንሆን ይረዳናል ማለት ነው። ቡና
በሽታ ተከላካይ ነው ማለት ነው።
አዎ፣ በውስጡ እንግዲህ ካፊን የተባለ መጠነኛ የሆነ ሆርሞንን የሚያነቃቃ ንጥረ ነገር ሲኖረው ይህም እንግዲህ አንዳንድ በሽታዎችን ይከላከላል ማለት ነው። ታዲያ አእምሯችን ይፈልገዋል፣ እኛ ደግሞ ቡና አሰኝቶኛል እንላለን። ግን ያን የምንለው ውስጣችን ማለት ነው ይሄ ንጥረ ነገር በሽታን ለመከላከል በሚፈልግበት ሰዓት ነው ቡና አሰኝቶኛል ወይም ደግሞ እንዲያምረን የሚያደርገው ይህን በሽታ ለመከላከል የራሱ የሆነ ሂደት ስላለው ነው ያንን ነገር የምናደርገው ማለት ነው።
የሚገርም ነው። ራስህን ውስጥ ሰውነታችን ይህንን ነገር መጠየቁ ይገርማል።
አዎ፣ የሚገርም ነው። እንግዲህ በአብዛኛው ኢትዮጵያ ውስጥ አሁንም በዚህ ሰዓት በተለይ ዛሬ ቅዳሜ ነውና ብዙዎች ወይ ቡና እየጠጡ ነው ወይም ቀደም ብለው ቡና ጠጥተው ወደ ጉዳያቸው ነግደዋል ማለት ነው። ቡናችን ለዘላለም ይኑር
ከነ ሙሉ ክብሩ።
እንግዲህ በአንዳንድ ጥናቶች ላይ ደግሞ በመመርኮዝ ቡና መጠጣት እንደ ፓርኪንሰን በሽታና ሁለተኛው አይነት የስኳር በሽታዎችን የመከላከል አቅም አለው። ነገር ግን ይህን ስንል ደግሞ አብዝተን ያለ መጠን እንጠጣ ማለት አይደለም። አብዝተንም ስንጠጣ የራሱ የሆነ ጉዳት ስላለው ማለት ነው። ስለዚህ ይህንን ነገር በደንብ መጥነን የሚበቃንን ያህል አብዝተን ሳይሆን በመጠኑ መጠጣት አለብን ማለት ነው። ውስጣችን ቡና አምጡ የሚለን ያው ቅድም እንዳልኩት የራሱ የሆነ ሂደት ስላለው ነው። በሽታን የመከላከል አቅሙ ከፍ ያለ ስለሆነ ነው ማለት ነው።
አዎ፣ ይሄ በተለይ ፓርኪንሰን ያልሽው እሱ የተለያዩ ሰዎች በተለይ ታዋቂ ሰዎች ይሄ ከእድሜ ጋርም ተያይዞ የሚመጣ ነው። እንደነ መሐመድ አሊ የተሰኙ ሰዎች የስፖርቱ የቦክስ
ዓለም ንጉስ ነበር።
አዎ፣ እሱም ይሄ በሽታ ነበረበትና በተለይ የስኳር በሽታ ደግሞ ሁለተኛው አይነት በጣም ከባድ የሚባለው ነው። እሱንም የመከላከል አቅም ካለው በመጠኑ ቡና መቅመስ በሽታ
ሁሉም ነገር ሲበዛ ትክክል አይደለም ለጤና፣ ግን በመጠኑ ደግሞ ሲሆን የራሱ ጥቅም አለው።
ሌላኛው ደግሞ ሶስተኛው ምንድነው? ቡና ጥሩ መዓዛ ያለው በመሆኑ ነው። ጥሩ መዓዛ ስንል ታዲያ ጥሩ መዓዛ ስላለው ብቻ ልንል እንችላለን። በዓለም ካሉ ጥሩ መዓዛ መካከል አንዱ እንግዲህ የቡና መዓዛ ነው።
ሲቆላ
ያለው ሽታ፣ አዎ እሱ ነው እንላለን። ስሜትን ያነቃቃል፣ መዓዛው ሱስ ይሆናል። እንዲሁም ደግሞ ለነገሮች የሚኖረን ስሜትና አቀባበላችን ጥሩ ይሆናል ማለት ነው። መዓዛው ሱስ ይሆናል ስንል ግን አጉል የቡና አጠጣጥ ልምዶች አሉ። ለምሳሌ ቡና ካልጠጣው አይኔ አይገለጥልኝም፣
ሰውነቴ አይታዘዝልኝም
የሚሉ ሰዎች አሉና እነሱን ያካተተ ወይም ደግሞ እነሱን ያማከለ አይደለም። መዓዛው ከስሜት ሕዋሳቻችን ጋር
ቁርኝት አለው
ጥብቅ የሆነ ቁርኝት ስላለው ነው እንደዛ ያልነው ማለት ነው።
ቡና የመጠጣታችን ጉዳይ ማለት ነው። አንዳንድ ሰዎች ሲቆላ እንዲሸታቸው ይፈልጋሉና ይሄም ለየት ያለው መዓዛ አእምሯቸው ውስጥ ስራ ይሰራል ማለት ነው።
አዎ፣ አሁን ለምሳሌ ቡና አፍልተህ እንደዚህ ፊት ለፊት ላይ ሽታውን ካላደረክለት ያ ሰው ደስ ላይለው ይችላል፣ የፈለገውን አይነት ብታፈላ ማለት ነው። እና መዓዛውን ከዛ ጋር እናያይዘዋለን ማለት ነው። ሌላኛው ደግሞ አራተኛው ነጥባችን ቡና ደስታን ያመጣል። ቡና ደስታን ያመጣል ስንል ቡና በልባችን ደስታን ያመጣል። እሱን ለመውደድ ካሉን ምክንያቶች አንዱ ደስታን ማላበሱ ነው። ሀሳብና ምኞታችንን ሁሉ ቀንና ቀናውን ወይም ደግሞ ቀናውን እንድናስብ ያደርገናል። በጠዋት ስንነሳ ከእንቅስቃሴ፣ ከጸሎት እንዲሁም ደግሞ የተለያዩ ነገሮችን ካደረግን፣ ክንዋኔዎቻችንን ካደረግን በኋላ አንድ ስኒ ቡና ብንጠጣ ደስተኛ ሆነን እንውላለን ማለት ነው።
የደስታ ስሜትን ያላብሳል ማለት ነው።
አዎ፣ የሚገርም ነው በጣም።
በጣም አስገራሚው ነገር ደግሞ ማንኛውም ምግብ ተበልቶ፣ ማንኛውንም አይነት ምግብ በልተህ አይ ቡና ይቅርብኝ አይስማማኝም አትልም፣ ቡና የምትጠጣ ከሆነ ማለት ነው። ይሄ ነገሩ ደግሞ በጣም አስደናቂ ያደርገዋል ቡናን።
ከማንኛውም ምግብ ጋር
ከማንኛውም ምግብ ጋር ቡና ትጠጣዋለህ። ሌላው እንግዲህ አምስተኛው ነጥባችን ደግሞ የቡና ጣዕም ተወዳዳሪ የለውም። ስለ ቡና አስደናቂ ከሆኑ ነገሮች አንዱ ጣዕሙ ነው። የቡና ጣዕም በጣም የተለየና ተወዳዳሪ የሌለው ነው። ሆኖም የቡና መጠጥ ተፈጥሯዊ ሲሆን የቡና መጠጥ ተፈጥሯዊ ሲሆን ደግሞ የተለየ ጣዕም አለው። የተለየ ጣዕም አለው ስንል ግን ይጣፍጣል ማለት አይደለም። የራሱ ጣፋጭነት ሳይሆን ቡናን ቡና የሚያስብለው የራሱ የሆነ ጣዕም አለው ለማለት ነው።
ለየት ያለ ጣዕም የራሱ ተፈጥሯዊ የሆነ።
አዎ፣ እንግዲህ እንደየሀገሩ የቡና ጣዕሙ ይለያያል። የኢትዮጵያ አለ፣ የብራዚል አለ፣ ኮሎምቢያ አለ። የየራሳቸው የሆነ ለየት ያለ ጣዕም አላቸው ማለት ነው። ጣዕሙ በራሱ እንግዲህ የሚሰጠን የራሱ የሆነ ነገር አለ። ልባችን ጥሩ እንዲሆን፣ ጥሩ ነገር እንዲሰማን ያደርገናል ማለት ነው። ቡና ኃይል ይሰጣል በሌላ በኩል ደግሞ ማለት ነው።
አዎ፣ የቡና የጣዕም የመቅመስ ውድድሮችም ይከናወኑ ነበር አይደል? በየአመቱ የተለያዩ ሰዎች የተለያዩ ስኒዎች ተደርድረው እንደ ፌስቲቫልም ሲዘጋጅ ነበር።
አዎ፣ ያው ለሁሉም ምግቦች ቀማሽ አላቸው። የቡና ቀማሽ ደግሞ ከተመረጠም ከኢትዮጵያ መመረጥ ነበረበት፣ ግን ብዙ ጊዜ እናየዋለን እና ቡና የሚገርም ነው። ቅድም እንዳለችው መዓዛ አለው፣ የራሱ ሽታ አለው። ሲቆላ ብቻም አይደለም። ብዙ እጽዋቶች ካየ አንዴ ነው ሽታቸው ተመሳሳይ ነው። ይሄ ሲቆላ የራሱ ሽታ አለው። ሲወቀጥ ዱቄቱንም ካሸተትን የራሱ ሽታ አለው። ሲፈላም ደግሞ የራሱ ሽታ አለው። ቅድም እንዳልነው ክብሩ ተጨምሮ ማለት ነው። ከቅርብ ጊዜ ወዲህ ደግሞ ጀበና የራሱን አብዮት በመፍጠር መድረክ ላይ መውጣት ከጀመረ ሰነባብቷል። ብዙ ሰዎች በየመንገድ ላይ በየቦታው ያገኙታል። እንግዲህ ቡና የሚያፈሉ ሰዎችም ለንግዳቸውም ባህላቸውንም ለማስጠበቅ የራሱ የሆነውን ቅደም ተከተል እንዲከተሉ ነው የምንጠይቀው።
ያው ቡና ኃይል ይሰጣል ስንል ጠዋት ላይ ቅድም እንዳልነው አንድ ሲኒ ብንጠጣ ቀናችን ብሩህ፣ ቀና፣ ጥሩ ጥሩ ነገር እንድናስብ፣ መልካም ነገር እንድናይ ያደርገናል ማለት ነው። በዚህ አጋጣሚ ግን ብዙ ሰዎች በጓደኝነት ላይ እያሉ አብዛኛውን ጊዜ ማለት ነው በጥናቱም እንደተሰራው ቡናን በመጠጣት፣ ቡናን ብዙ ጊዜ ተግባራዊ አድርገው በመጠጣት እንደተጀመረም የሚያወሩ ሰዎች አሉ። በዚህ አጋጣሚ ማለት ነው። አሁን ላይም እንደ ትውስታ
የመጀመሪያ ቀጠሯቸው ሰሞን አብረው ቡና የመጠጣት ነው የጀመሩት።
ቡና እስከዚህ ደረጃ ነው ማለት ነው። እና
ቅድም የስሜት መተሳሰርን አንድነት ያመጣል ስንል
እና ቡናን ብትጠጡ ያው የተሻለ ነው ማለት ነው። በዚህ አጋጣሚ እንግዲህ እኔ ቡና አልጠጣም፣ ግን ቡና መጠጣት እንዳለብኝ ያው አይቻለሁ አይቻለሁ።
ነግሮኛል።
ዛሬ እንግዲህ ጀምራለሁ።
መልካም፣ ጥሩ ነበር። በምርጥ አምስታችን ቡና የመጠጣታችን ልዩ ምክንያቶችን ነበር ያነሳችው።
አዎ፣ አምስት ምክንያቶችን አይተን ነበር። አድማጮችም እንደሚስማሙበት እናስባለን።
አሁን ደግሞ በሰበዛችን ልዩ በሆነ ሁኔታ የተሰናዳውን የጥናት ገጽ ያቀርብልናል አዲሱ። ወደ አንተ።
አዎ፣ እንግዲህ ቀደም ሲል እንዳስተዋወቅ ነው የፊልም ምርጫችን ስለኛ ማንነት ምን ይላሉ። ፊልሞች በተለያየ ዘውግ ይሰራሉ፣ ግን ሰዎች ላይ ደግሞ የተለያየ ምግባርና ልማዳቸውን ተከትለው የሚደረጉ ጥናቶች እንዳሉ ይታወቃል። ከዚህ ውስጥ ደግሞ ለዛሬ ፊልም ስንመለከት ምንን ያመለክታል የሚለውን ነው ማንሳት የፈለግነው። እንደምታውቁት እንግዲህ ፊልም የተለያዩ ሂደቶችን አልፎ መጥቷል። ቀደም ሲል ሶስት ፊልሞች ለመከራየት ሶስት የካሴቶች በፌስታል ይዘን የምንሄድበት ነበረ። ከዛ ዲቪዲ
አዎ፣ ካሴቱ።
ዲቪዲ ካሴቶች መጡ። አሁን ደግሞ flash ላይ ነን። Flash ም ደግሞ እድሜው እያበቃ ነው የሚመስለው።
በኢንተርኔት
በኢንተርኔት እየተቀባበል ነው። ቀጥሏል። ፊልም ወዳጆቹ ብዙ ናቸው። ተራ ቁጥር አንድን ይዛል በመዝናኛው ዘርፍ። እንግዲህ የስብዕና ባለሙያዎች ደግሞ የፊልም የእርሶን ማንነት ቢያንስ ቢያንስ ከ40 እስከ 50% ይወስናል የሚያዩት የፊልም ዘውግ ይሉናል ማለት ነው። ለዛሬ ይሄ percent በተለይ ህጻናትና ታዳጊዎች ላይ ደግሞ ከፍ ይላል ማለት ነው። ብዙ ጊዜ እንደምታውቁት ወጣቶችና ህጻናት በጣም ፊልም ላይ ስለሚሳቡ ማለት ነው። እንግዲህ የመጀመሪያ የምናገኘው ዘውግ አኒሜሽን የሚባለውን ነው። ብዙ ሰዎች የአሻንጉሊት ፊልም
ይሉታል። የካርቱን ፊልም የህጻናት ነው የምንለው።
በተለይ አዋቂዎች ሲያዩት እንዴ ምን ሆነ ነው የአሻንጉሊት ፊልም ታያለህ ቁጭ ብለህ ይባላል። ነገርየው ግን የተሳሳተ ነው ነው የሚለው ጥናቱ። እነዚህን የሚመለከቱ ሰዎች በአብዛኛው የሚወዱት ማለት ነው። እኔንም ይጨምራል ታውቃለህ። የበለጠ ንጹህ ልብ እና ልዩ አመለካከት ያላቸው ሰዎች ናቸው ይላል።
ይሄን የሚያዩት።
አዎ፣ በጣም ነገሮችን በበለጠ የመረዳት፣ ሁልጊዜ የፈጠራና ብሩህ የህይወት ጎንን ስለሚያዩ አካባቢያቸውና ዙሪያቸው ያሉትን ሰዎች በይበልጥ ይረዳሉ። ለመደሰት የሚጥሩ ናቸው፣ ደግ ሰዎች ናቸው ይባላል የአኒሜሽን ፊልምን የሚያዩ ሰዎች ማለት ነው። እንግዲህ እንደ ልጅ ጨዋታ ፈጣን አስተሳሰብ ያላቸው ሰዎች ናቸው። ነገሮችን ቀለል አድርገው የሚያዩ፣ ሳቂታና ቀልድን የሚያውቁ፣ ደግና አዛኝ፣ አዳዲስ ፈጠራዎችን የሚያስቡና የሚፈጥሩ ሲሆኑ እነዚህ ሰዎች ደግሞ በተቃራኒው ቶሎ አኩራፊዎች ናቸው። ነገሮች ካልተመቿቸው ማለት ነው። ውሳኔ ለመስጠት ደግሞ በጣም ይቸገራሉ። አኒሜሽን ፊልሞችን የሚመለከቱ ሰዎች ይላል ጥናት ገጹ ማለት ነው።
እንግዲህ አኒሜሽን ወዳጅ ሰዎች እነዚህ የባህሪ መገለጫ አላችሁ እያሉን ነው።
አዎ፣ እንግዲህ ቀደም ከ40 እስከ 50% በይበልጥ ማለት ነው።
ራሳቸውን በደንብ ይመርምሩ።
ሌላው የምናገኘው ዘውግ ደግሞ ድራማን ነው። እነዚህ ሰዎች በአብዛኛው ስሜታዊ ናቸው፣ ኃይለኛ ናቸው፣ ከባድ ህይወትን የሚመሩ ናቸው፣ የዓለምን ጨካኝ ሁኔታ በይበልጥ የሚያዩ አይነት ሰዎች ናቸው ነው የሚላቸው ጥናቱ ማለት ነው። ሁልጊዜ ራሳቸውን የሚመለከቱትም በውስብስብ ማንነቶች ውስጥ አድርገው እንደሆነ ይናገራል። እንግዲህ የሚደነቅላቸው ነገር ደግሞ በአብዛኛው ሀቀኝነታቸው ነው ይላል ጥናቱ። ድራማ ዘውግን የሚወዱ ተመልካቾች ማለት ነው። እነዚህ ሰዎች በአብዛኛው ሚስጥራዊ ሰዎች ይወዱታል ነው የሚለው። እጅግ ስሜት ያላቸው ሰዎች ናቸው። ለመኖር የሚጓጉ፣ ጤናቸው ላይ አንድ ሁለት ወይም ስጋት አለ ብለው የሚያስቡ አይነት ሰዎች ናቸው። እንግዲህ እነዚህ ሰዎች ደግሞ በአብዛኛው ከፍታ ላይ ወይም ደግሞ ብዙ ሰው ከፍተኛ ሰው በተሰበሰበበት ማውራትን የሚፈሩ ናቸው። ነገር ግን አንድ ለአንድ በሆነ ወሬ ላይ ምርጥ አድማጭም ናቸው፣ ምርጥ ተናጋሪና አሳማኝም ናቸው።
ሰብሰብ ሲሉ ነው ፍርሃት የሚጨምረው ማለት ነው።
አዎ፣ በአብዛኛው ደግሞ ይህንን የሚያዩ ሰዎች እድሜያቸው ከ30 በላይ የሆኑ ሰዎች አብዝተው ያዩታል ይለናል dramatic ዘውግ ያለውን ፊልም።
የሚገርም ነው።
እንግዲህ
እኔ እዚህኛው ላይ እዚህኛው ጎራ ላይ አይደለሁም።
እኔም እየጠበቅኩ ነው።
አዎ፣ አድማጮችም እንግዲህ ከምናወራው የጥናት ገጽ ተነስተው የራሳቸውን category እንደሚመድቡ እናውቃለን። ከዚህ በተጨማሪ የምናገኘው ደግሞ ኮሜዲ ወይም አስቂኝ ፊልሞችን ነው የምናገኘው። እነዚህ ሰዎች እንግዲህ አንዳንድ ሰው ኮሜዲ ፊልም ሲያይ እንደ አማረብኝ ብሎ ነው የኮሜዲ ድርጊቶችን ሲያይ ምንም የማይገባው የማይፈልግ ሰው አለ። እነዛኛው ሰዎች ግን በጣም ቅርብ ናቸው ለመሳቅ፣ ነገሮችን በቁም ነገር ባለመውሰድም ይታወቃሉ። እነዚህ ሰዎች
ሰዎች በቁም ነገር አያዩም ይሏቸዋል ማለት ነው።
ይለዋቸዋል። አዎ፣ የህይወትን አስቂኝና አስደሳች ክፍሏን ማየት ያስደስታቸዋል። እነዚህ ሰዎች ነገሮችን የሚተረጉሙት በሳቅ ወይም በቃ negative በሆነ መንገድ ነው ማለት ነው። ክርር የማያረጉ ማለት ነው። በአብዛኛው ደግሞ መገለጫቸው ሰዎችን ራሳቸውን ማስፈገግ ይወዳሉ። ቀልድ አዋቂ ናቸው ይባላል። እነሱ ባሉበት ስፍራ ዝምታን አጥብቀው ነው የሚፈሩት። ለደንብና ለስርዓት ደግሞ አይገዙም። ይህንን በአብዛኛው የሚወዱ ሰዎች ነው የሚለው ጥናቱ።
ለህግ ተገዢ አይደሉም ማለት ነው። እነዚህ አይነት ነገሮችን ያፈርሳሉ ማለት ነው።
አዎ፣ ለእኔ ነው ተብሎ ብዙ አያስቡትም፣ አይፈሩትም። እና ህይወት ቀላል ስለሆነች ይሄ ሁሉ ዝባዝንኪ ምን ያደርጋል
ፊት ለፊት ነው በቃ ፊት ለፊት መጋፈጥ ማለት ነው።
አንዳንድ ሰዎች ቀለል ቀለል አድርጌ ነው መኖር የምፈልገው ሲሉ ይሰማሉ። እና ኮሜዲ የሚወዱ ሰዎች ናቸው።
ኮሜዲ ፊልሞች የሚወዱ ሰዎችም በእነዚህ ውስጥ የሚካተቱ ናቸው ማለት ነው። በነገር ላይ ፈተና ሲገጥማቸው ብልጣብልጥ ዘዴዎችን በመፍጠር ያልፉታል። ቀለል አድርገው ለምን እንዴት ብሎ ሲጨነቁ አይኖሩም። በቀላሉ የሚሸውዱ
ጣቅ ጣቅ አድርገው ያልፋሉ።
የሚሸውዱ አይነት ናቸው። አንዴም ደግሞ ከተሸወዱ ሁለተኛ አይደገሙም። ለዛ ችግር ሁለተኛ ጊዜ አይጋለጡም፣ ያውቁታል። የሚገርም ነገር እነዚህ ሰዎች ፈጣሪና ጀብደኛ ናቸው። እንዲሁም ደግሞ ውድቀትን፣ መለያየትን፣ ማጣትን የመሳሰሉ ነገሮችን እጅግ የሚፈሩ ናቸው። የኮሜዲ ወይም አስቂኝ ፊልሞችን የሚወዱ ሰዎች ይለናል ጥናቱ። ሌላው የምናገኘው ደግሞ ብዙ ሰዎች ቶሎ በአእምሯቸው የሚመጣው horror ወይም አስፈሪ ፊልም ነው። እነዚህ ሰዎች ጨለምተኛ፣ ተስፋ ቢስ፣ ነገን አስፈሪ እንደሆነች አድርገው እንደሚያዩ እናስባለን። ነገር ግን ከወደደ አንድ ሰው
Horror ፊልም ሀሳቡ ራሱ የሆነ ጭፍግ ያለ ነገር ነው አይደል?
በአብዛኛው ግን ይህንን የሚያዩ ሰዎች ደግሞ ተቃራኒ ስብዕና ያላቸው ናቸው።
እስቲ እንየው።
አዎ፣ በህይወት እንግዲህ ሁላችንም ጨለማ ጎኖች እንዳሉን፣ ምንፈራው ወይም የሚያስከፋን ነገር እንዳለ እናውቃለን። እነዚህ ሰዎች ግን ትክክለኛ ሀሳቢዎች ናቸው፣ ምክንያታዊ የሆኑ ናቸው ለሚያደርጉት ነገር ማለት ነው። የሰው ልጅን ተስፋ መቁረጥ ከተስፋ መቁረጥ ውስጥ ለማስወጣት የሚጥሩ፣ እንደውም አንዳንዴ አለኝታና መከታ እስከ መሆን የሚደርሱ የልብ ወዳጅ ናቸው። ቅርርብ ከሰው ጋራም ቅርርብ ያላቸው ሰዎች ናቸው። ሰዎች ሲቸገሩ ወይም ሲከፋቸው አብረው ችግራቸውን ለመወጣት የሚጋፉ ናቸው ከሰዎች ጋራ ማለት ነው። በሳል አስተሳሰብ ያላቸው ናቸው። ችግርን ታግሎ የማሸነፍ ስብዕናም አላቸው። Horror ፊልምን በአብዛኛው የሚመለከቱ ሰዎች ማለት ነው። ለብቻቸው የሚፈጥሩት ዓለም ስላላቸው እነሱ ሁሌም የሚስሉት ዓለም አላቸው። ስለዚህ ተጠንቅቀው የሚቀመጡ ናቸው። የሆነ ነገር ሊፈጠር ይችላል፣ ያንን ደግሞ ለመጋፋትና ተጠንክሬ ለመታገል የሚሉ አይነት ሰዎች ናቸው። እንግዲህ በአብዛኛው ይህንን የሚመለከቱ ማለት ነው። ለወዳጃቸውም በጣም አብዝተው ይጨነቃሉ።
ተቃራኒ ነው በጣም።
አዎ፣ ፊልሙ ላይ የሚያሳድረው ተጽዕኖና ሰዎቹ ጋር ብዙ ጊዜ horror ፊልም እወዳለሁ እናያለን የሚሉ ሰዎች እንዴ ለምንድን ነው እንዴ ጭራቅ የሆኑ ለመፍራት ለመጨነቅ ነው እንዴ ሲባሉ ነው የሚሰማውና የሆነ ለየት ያለ አስተሳሰብ ያላቸው ሰዎች መሆናቸውን ነው የምትነግረን።
ለመጨነቅ ነው ትላለህ፣
አዎ፣ በአብዛኛው ለወዳጆቻቸው እንደውም አብልጠው ይጨነቃሉ። በነገር ግን እኔም ብቻ ስሙኝ የማለትም ባህሪ ያላቸው ቀድሜ ደርሼበታለሁ አይነት ጠበቆች፣ ዳኞች፣ የሂሳብ አዋቂዎች፣ የፖለቲካ ሰዎች፣ አንዳንድ ጊዜ ነጋዴዎች የሚመርጡት የፊልም ዘውግ ነው ይላል ጥናቱ።
ፖለቲከኞች መሆኑ አስገራሚ ነው። እሺ።
እንትና ቁርኝቱ የሚገርም ነው።
ጥናቱ ተሳስቷል።
ሌላው ደግሞ
ትክክል ነው እንጂ ሊሆን የሚችለው
Horror ፊልም ነው እያወራን ያለነው። በአብዛኛው ግን ተቃራኒ ነው ብለናል ስብዕናቸው።
የሚገርም ነው።
Action ና ድርጊት የበዛባቸው ፊልሞች ወይም ይህንን ዘውግ የሚወዱ ሰዎች ደግሞ በድፍረታቸው እጅግ የምናደንቃቸው ናቸው። በአካባቢያችን ደፋሮች ናቸው። እውነታን ይዘው እስከ መሞት የሚጓዙ ናቸው። ለቃላቸውና ለእምነታቸው ታጋይ ናቸው ይላቸዋል። እነዚህ action ፊልሞችን በብዛት የሚወዱ ሰዎች ማለት ነው። ከራሳቸው ውጪ ለማንኛውም ሰው ቢሆን የሚከራከሩና የሚጋፈጡም ናቸው እነዚህ ሰዎች። በአብዛኛው ቆንጆች ማለት ተመራጭ በህዝቡ ዘንድ ተሰሚነት ያላቸው ዲዛይነሮች፣ ስፖርተኞች፣ ኢንጂነሮች፣ ማናጀሮች ስሙ ጠፍቶብኝ ሌላ ቃል ላወጣ ነበር። ማናጀሮች በብዛት ይገኙበታል እዚህ
ዘውግ ላይ
ዘውግ ላይ ማለት ነው። ጀብዱ መፈጸም አብዝተው የሚፈልጉ ናቸው። ባዶ ጀብዱ ሳይሆን ለሚሆን ነገር መፈጸም የሚወዱ ናቸው። ታሪክም እንዲመዘግባቸው ወይም እንዲያውቋቸው ይፈልጋሉ በድርጊቶቻቸው። ነገ የሆነ ድርጊት ፈጽመው ታሪክ እንዲያስታውሳቸው የሚወዱ ሰዎች ናቸው ማለት ነው። በአብዛኛው ግን አሉታዊ የሆነ መገለጫቸው ከጉልበትን ከጭንቅላት ማስቀደማቸው ነው። በአብዛኛው የ action ፊልሞችም እንደዚህ ናቸው።
አዎ፣ በፊልሙ ውስጥ የሚታየው character ብዙ ጊዜ
ጉልበቱን በመጠቀም ድል ሲያደርግ
አይሞትም ይባላል።
Actor አይሞትም።
አዎ፣ ትግሉን ነው የሚያስቀድሙ ከማሰብ ይልቅ ማለት ነው። ይህንን የሚመለከቱ ሰዎችም በአብዛኛው ከዚህ ጋር ይቀራረባሉ ነው የሚለው። ሌላው የምናገኘው ደግሞ romance ወይም የፍቅር ፊልምን ነው። ይህም ደግሞ አስገራሚ ጥናት ነው የቀረበበት። ልክ እንደ ዘውጉ እንግዲህ የፍቅር ስሜት በጣም የሚመኙ ናቸው ይህንን የሚመለከቱ ሰዎች። በአብዛኛው ግን ሊያገኙም ላያገኙም የሚችሉ ናቸው። 50-50 ነው። ስለፈለጉት ብቻ ያገኙ ወይም አያጡትም።
የ romance ይሄ የፍቅር ስሜቱን ያጡትም ያላቸውም ሊሆኑ ይችላሉ።
ያላቸውም ልክ እንደ ሌሎቹ ዘውጎች የሚፈልጉትን 100% የሚያገኙ አይነት ሰዎች አይደሉም እነዚህ ሰዎች ማለት ነው። እጅግ ሳቂጣና ወይም ቀበጥ ወይም ምንድን ነው የምንለው አይነት ሞልቃቃ የምንለው ማንነት የሚያሳዩ ናቸው ይላል አንድ ጥናቱ ማለት ነው። ተግባቢና ስሜታዊ ነገሮችን ወይም ደግሞ ምናባዊ ታሪኮችን በመፍጠር የሚሳቡ ሰዎች ናቸው እነዚህ romance ፊልሞችን የሚወዱ ማለት ነው። በጥናቱ መሰረት እንግዲህ romantic ፊልሞችን እንደ ተመራጭ የፊልም ዘውግ የሚያደርጉ ሰዎች በአብዛኛው ታታሪ ሰራተኞች ናቸው ይለናል። ህይወትን
ጠንቀቅ ብለው ነው የሚኖሯት ማለት ነው።
የሆነ የሚያስቡት futurity ስላለ ከዛ ጋራ ነው የሚያገናኙት ነው የሚለው ጥናቱ። እንዲሁም ደግሞ ለመዝናናትም ቅርብ ናቸው። ፍቅር መስራት ይችሉበታል ነው የሚለው። እንግዲህ እዚህ ላይም እንግዲህ አርቲስቶች፣ አትሌቶች፣ ፓይለቶች በብዛት ወደዚህ ዘርፍ ይሳባሉ፣ ወደዚህ ዘውግ ይሳባሉ ነው የሚለው ጥናቱ። በመጨረሻ የምናገኘው እንግዲህ የ science fiction ወይም ሳይንሳዊ ልቦለድ ዘውግን የሚወዱ ሰዎች ምን ይመስላሉ የሚለው ነው። እነዚህ ደግሞ ቀጥተኛ የሆነ ነገን አብዝተው የሚጨነቁ ናቸው። ቀጥተኛ በሆነ መንገድ ያው እንደምናውቀው የወደፊቱን አይደለ በአብዛኛው የሚያሳይ።
ሳይንስ ፊልም እንግዲህ ማለት ነው
እነዚህ ሰዎችም ልክ እንደዛው ስለ ዛሬ ሳይሆን ነገ የሚፈጠረውን ነገር የሚያስቡ ናቸው ማለት ነው። በተለምዶ አስተሳሰብ ውስጥ ማሰብ የሚሞክሩ ናቸው። ነገ ምን ይመጣል በሚል ማለት ነው። በፖለቲካዊ አመለካከቶች ለምን የሚሉም ናቸው። ባለስልጣናትን፣ ፖለቲከኞችን ወይም ህግጋትን በሙሉ የሚንቁ ናቸው እነዚህ ሰዎች።
የሚንቁ ማለት ምናልባት አሁን መፈክር ይዘው ላይወጡ ይችላሉ።
ይጋፈጣሉ ማለት
ግን ነገሮች ሁሉ ለጉዳት ናቸው አሁን ያሉት። ነገ የሚመጣው ቀን ነው።
ተጠራጣሪ ናቸው ማለት ነው።
አዎ፣ ነገ የሚመጣው ነገር ግን የተሻለ ይሆናል ብለው የሚያስቡ ናቸው። እጅግ ከፍተኛ የሆነ የፍትህ መጓደል ወይም ስቃይ በዓለም ላይ ሰፍኗል። ስለዚህ ነገ የሚመጣው ነገር የተሻለ ነገር ያመጣል ብለው የሚያስቡ ናቸው። እንግዲህ የካምብሪጅ ዩኒቨርሲቲ ተመራማሪዎች እንደገለጹት እነዚህ ሰዎች በትክክልም አመፀኞች ናቸው። ተገልጾ ሲመጣ ችግር ነው ማለት ነው። አመፀኞች ናቸው ነው የሚለው። ለማጠቃለል ያህል እንግዲህ ይሄ ጥናት 100% ትክክል ነው ባንልም በአብዛኛው ግን ፊልሞቻችን እኛነታችንን ይገልጻሉ ማለት ነው።
ጥሩ።
በመጠኑ
ምክንያቱም ከህፃንነት ጀምሮ የሚያየው ሰው ማንነቱ ላይ የተገነባ ስለሚሄድ ዘውጎቹ በራሳቸው ባህሪ ግንባታ ላይ ትልቅ እንትን አላቸው ማለት ነው።
እየገነባ እያደገበት ይሄዳል።
እሺ፣ የጥናት ገጹ ጥሩ ነበረ። በቀጣይ መሸጋገሪያ አይተን እንምጣ።
ሰበዝ።
ተመልሰናል በድጋሚ። እንግዲህ ሰዓታችንም እየሄደ ስላለ ቅዳሜም ነው፣ የህይወት ቅመማችንን የምንሰማበት ሰዓት ላይ ደርሰናል።
እሺ፣ ቅድም መግቢያችን ላይ ተናግረናል። ቶሎ እንዲገባን ያነበብነውን እንድናስታውስ የሚያደርጉ ወሳኝ ነጥቦችን የምናቀርብበት የህይወት ቅመም ላይ ነው የምንገኘው። እናነባለን፣ ብዙ ሰዓት ቁጭ ብለን እንውላለን። በርካታ ጊዜ የተለያዩ መጽሐፎች እናገለባብጣለን። ከዛ መጽሐፉ በእጃችንም portion ኑ ወይም ምዕራፉ አላለቀም። ነገ ፈተና አለ፣ ነገ interview አለ፣ የስራ እቅድ እያነበብን ነው። ነገር ግን አይገባንም። ያነበብነው ነገር አእምሯችን ላይ አልቀመጥ ሊለን ይችላል። በመርሳት ጉዳይም እንቸገር ይሆናል። ከዚህ በኋላ ግን የምንናገራቸው ወሳኝ ነጥቦች ግን በጣም በጽሁፍ ደረጃም የተቀመጡ እንደዚሁም ሰዎች በህይወት ልምዳቸው ያረጋገጧቸው ተሞክሮዎች ናቸውና እንከተላቸው። የመጀመሪያው ካነበብን በኋላ ወይም ደግሞ አስተማሪው ሲያስተምር ወይም ደግሞ lecture የሚያደርገው የቢዝነስ ሰው ሊሆን ይችላል። Note ኡን በራሳችን አገላለጽ መጻፍ መልመድ ያችላል። ይሄ ልጆች እያለን ራሱ ብዙ ጊዜ የጥናት ዘዴያችን ላይ ይነገረን ነበር። Note ን በራስ አገላለጽ መጻፍ፣ ቃል በቃል መገልበጥ አይመከርም ይላሉ። ምክንያቱም ከራሳችን አንደበት ከራሳችን አእምሮ እያወጣን ስንጽፈው የማስታወስ አቅማችን ከፍ ይላል ነው የሚባለው። ስለዚህ የመጀመሪያው ቃል በቃል መገልበጥ እንትተን አድካሚ ወይም አሰልቺ ነው ደግሞ የሚሆነው ቃል በቃል note ኡን እንዳለ መገልበጥ ወይም ደግሞ ያነበብነውን ሀሳብ ቀጥታ ወደ ራሴ ማስታወሻ ብጽፈው አድካሚ ነው የሚሆነው። ነገር ግን ካነበብነው በኋላ በራሳችን አገላለጽ ብንጽፈው የተሻለ የማስታወስ አቅማችን ከፍ ይላል ማለት ነው።
አዎ፣ የሚገርም ነው እኮ። ታስታውስ እንደሆነ በትምህርት ጊዜያችን መምህራኖቹ ቀደም ብለው ይገቡና ከተማሪው note ሰሌዳውን በሙሉ ግጥም አድርገው 40 ደቂቃ ነበርና ያኔ period ኡ ይወጣሉ ገልብጡ ብለው። አቤት ያለው መከራ!
አዎ፣ እጃችን እንትን እስኪል ድረስ እንጽፍ ነበር። አዎ።
ግን የሚገባንን የምንፈልገውን ብንይዝ አሪፍ ነው ማለት ነው።
መልካም። ሁለተኛው አሪፍ ስልት ነው፣ ተጠቀሙት። ማንበብ፣ መተኛት፣ ማንበብ። እነዚህን ሶስት cycle ኦች እንከተላቸው፣ ወይም ደግሞ ማጥናት፣ መተኛት፣ ማጥናት። እንግዲህ አእምሯችን ከማንበብ ከማስታወስ ጋር በተገናኘ በቂ የእንቅልፍ አቅም ሊኖረው ይገባል፣ ወይም ማረፍ አለበት። ካነበብን በኋላ አእምሯችን ሲተኛ ወይም ደግሞ save አድርጎት ይተኛል ማለት ነው። ከዛ በኋላ ደግሞ በአዲስ ኃይል አዲስ የምናጠናውን ነገር እንደ አዲስ ይመዘግብልናል ማለት ነው። በርካታ ሰዓት ቁጭ ስላለን ያጠናን ሊመስለን ይችላል፣ ያነበብን ሊመስለን ይችላል፣ የገባን ሊመስለን ይችላል በዛ ሰዓት። ነገር ግን አእምሯችን ረፍት ሳያደርግ እንደገና load ካበዛንበት ጥቅሙ ያን ያህል ነው። ስለዚህ ይሄንን ስልት እንጠቀመው። እናነባለን፣ ትንሽ እንተኛለን። በቂ እንቅልፍ ማግኘት መቻል አለብን። ያን ያህል የተጋነነ በርካታ እንቅልፎችን አይደለም። እንደውም ብዙ ጊዜ ለጥናት alarm እንሞላ ነበርና እሱ ነገር አእምሯችን ውስጥ alarm ኡ ሳይሆን በቂ እንቅልፍ አግኝቻለሁ ወይ፣ አእምሮዬ አርፏል ወይ፣ ከዛ በኋላ ማጠናውን ነገር save ያደርግልኛል ወይ የሚለውን ነገር በደንብ መያዝ መቻል አለብን። ስለዚህ እንዳንሰለች ሆነን እንዳይደክመን ሆነን ካነበብን በኋላ እንተኛለን። እንደገና ደግሞ ተነስተን እናነባለን ማለት ነው። ይሄ ከሆነ አእምሯችን ያጠናነውን ያነበብነውን በደንብ
በደንብ መቀበል እንችላለን ማለት ነው።
መልካም። ሶስተኛ በቂ ውሃ መጠጣት ነው ይለናል። እንግዲህ ውሃ መጠጣት በጣም አስፈላጊ ነገር ነው። በተለይ ደግሞ ለማንበብ ለማጥናት የሚዘጋጅ ሰው በተለይ ብዙ ሰዓት ይሄን ሳምንት ጥናት ላይ ነኝ፣ ይሄን 2 ቀን ጥናት ላይ ነኝ የሚሉ ሰዎች ይኖራሉ። በተለያዩ የትምህርት ዓለም ውስጥ ያሉ ሰዎች ሊሆኑ ይችላሉ፣ በየትኛውም የእድሜ ክልል ማለት ነው። ስለዚህ አእምሯችን ነገሮችን process የሚያደርገው በቂ ውሃ ሲኖርለት ነው፣ መረጃዎችን የሚቀባበለው ማለት ነው። ስለዚህ ውሃን ከአጠገባችን ልናርቀው አይገባም።
አዎ፣ ያው የውሃ ጥቅም እንግዲህ ከዚህ በፊትም ብዙ ጥቅሞች እንዳሉት ይታወቃል። አሁን ደግሞ ዛሬ በህይወት ቅመማችን ለማንበብ ጥሩ ጠቃሚ ነገር እንደሆነ እያየን ነው።
መልካም። አእምሯችን የበለጠ እንድናስብና ፈጠራዎችንም እንዲያነሳሳልን የሚያደርገው ውሃ ነው ማለት ነው። ስለዚህ ሞተር ነው። ውሃ እየጠጣን ብናጠና መልካም ነው። አንድ ፈተና ላይ ሁለት ሰዎችን ተመሳሳይ የትምህርት ክፍል ላይ የሚገኙ፣ ተመሳሳይ ጥናት ላይ የሚገኙ ሰዎችን ወደ አንድ ፈተና አንዱን ውሃ አስጠጥተው አንዱን ደግሞ ውሃ ሳይጠጣ እንዲገባ አደረጉ። ፈተናው ላይ ግን የተሻለ አንብቦ መረዳት የቻለ፣ ጽሁፎቹ የተሻለ ሆነው የታዩት፣ አስተሳሰቡም ከፍ ብሎ የተገኘውና ጥናቱ እንደሚለው ከሆነ ውሃ የጠጣው ሰው ነው ማለት ነው። ስለዚህ ውሃ መጠጣትን ልማድ እናድርግ ማለት ነው። በማንኛውም ጊዜ በጥናት ላይም ያለ ጥናትም ውሃ መጠጣት መልካም ነው። ሌላው የገባንን ለሌሎች ሰዎች ማስረዳት እንለማመድ። ብዙ ጊዜ ቤተሰብ ጋር፣ ታላላቆች ጋር ቀርበን እስኪ ያጠናኸውን ንገረን፣ እስኪ አስረዱን ይላሉ። እነሱ እየፈተኑ ቢሆንም ነገር ግን ለልጁ አእምሮ በጣም መልካም ነው። የገባውን ነገር ለሰው በምናስረዳበት አቅም ያ ነገር በጣም የተሻለ ሆኖ እናገኘዋለን። ስለዚህ የገባንን ነገር ለሰዎች ማስረዳት ብንችል መልካም ነው። ሌላው classical ሙዚቃዎችን ለስለስ አድርገን ብንከፍትና ብናጠና የተሻለ concentrate እንድናደርግ ያደርገናል። ምክንያቱም ከጭንቀቱ፣ ከፈተናው ይሄ ሊመጣ ይችላል፣ ይሄ ሊመጣ ይችላል ብለን ከመጨናነቅ ይልቅ instrument ኦቹ ወይም ደግሞ በሙዚቃ መሳሪያ ብቻ የተቀነባበሩ እነዚህ ነገሮች እኛን የተሻለ ትኩረት እንድናደርግ ስለሚያደርገን ማለት ነው። ሌላው ራስን የመሸለምን ሂደትም እንጠቀም። አንድ ጥናት ወይም አንድ ምዕራፍ ስጨርስ እንዲህ አደርጋለሁ፣ ራሴን እንዲህ አደርገዋለሁ ብለን ለአእምሯችን እንንገረው። እዚህ ቦታ እሄዳለሁ፣ ይሄንን ፈተና ካለፍኩ፣ ይሄንን ጥያቄ ከሰራሁት እዚህ ቦታ እሄዳለሁ፣ ፊልም አያለሁ፣ መጽሐፍ እገዛለሁ በማለት ራሳችንን የመሸለም ሂደት ውስጥ እናስገባው። እንግዲህ የመጨረሻውና በጣም ወሳኙ የሆነው ደግሞ በተለያዩ መንገዶች የማጥናት ዘዴን እንጠቀም። ምክንያቱም ሁል ጊዜ መጽሐፍና አይናችን ጋር ላይሆን ይችላል። ቪዲዮዎች ሊሰሩ ይችላሉ፣ interview ዎች ሊኖሩ ይችላሉ። ከዛ ከምናጠናው ጋር በተገናኘ ማለት ነው። ስለዚህ የተለያዩ ዘዴዎችን እንጠቀም እንላለን።
አዎ፣ የሚገርም ነው። በተለይ ስናጠና የጥናት መንገዳችንን መከተል አለብን። ሌሊት ላይ በቀዝቃዛ ውሃ እግርን መዘፍዘፍ ሳይሆን ቀዝቃዛ ውሃ መጠጣት ነው ብሎናል አማኑኤል፣ እናመሰግናለን በጣም። እንግዲህ የጥናት ገጽ ማነው የህይወት ቅመማችን ይህን ይመስል ነበር። የዛሬው ፕሮግራማችንም ይህንን ይመስላል። አማኑኤል አሻግሬ፣ አዲሱ ደበበና ጽጌሬዳ ሲሳይ አያቴ አብረናችሁ ነበር። ማክሰኞ ምሽት እስከምንገናኝ ድረስ መልካም ቀን ይሁንላችሁ እንላለን። መልካም ዋሉ አለን። መልካም ዋሉ አለን። መልካም ዋሉ አለን። መልካም ዋሉ አለን።